ክቡራን ተመልካቾቻችን እንደምን ሰንብታችኋል? እንኳን ለ125ኛው ዓመት የአድዋ ድል በዓል በሰላም አደረሳችሁ። እንግዲህ ታላቁ የአድዋ ድላችን ከሀገራችን ግዙፍ የጀግንነት ታሪኮች መካከል አንዱ ነው። እናም በዛሬው ዝግጅታችን ኢትዮጵያዊነትን፣ ጀግንነትን፣ የአድዋ ድል የድል ሚስጥሮችንና ውጤቱን እንዲሁም ይህ ትውልድ ከአድዋ ጀግኖች የጀግንነት ገድል ወይም ተጋድሏቸው ምን ይማር የሚለውን አንስተን ልንወያይ በስቱዲዮአችን አንድ እንግዳ ጋብዘናል። እንግዳችን መምህር ታዬ ቦጋለ ናቸው። በቆይታችን እንደምትደሰቱበት ተስፋ እናደርጋለን። ክቡራን ተመልካቾቻችን እንድትከታተሉን የአክብሮት ግብዣችን ነው። መምህር እንግዲህ በቅድሚያ ጥሪያችን አክብረው በስቱዲዮአችን ስለተገኙ በመከላከያ ሚዲያ ስም እጅግ አድርጌ አመሰግናለሁ። በቅድሚያ ወደ ቀዳሚው ጥያቄ ላምራና እስኪ ኢትዮጵያዊነት ለእርሶ ምን ማለት ነው? ኢትዮጵያዊነትን እንዴት ይገልጹታል?
ኢትዮጵያዊነት ለእኔ በአንድ በኩል በርካታ ኢትዮጵያውያን ለዘመናት አጥንታቸውን ከስክሰው ደማቸውን አፍስሰው በየአቅጣጫው የተለያየ ጦርነት በመጣበት ጊዜ ዳዋ ጥሰው ጤዛ ልሰው ድንጋይ ተንተርሰው በቀብር ጉድጓድ ውስጥ አድረው በነፃነት ያቆዩት ሀገር አንዱ ትልቁ ትርጉም ይሄ ነው። በሁለተኛ ደረጃ አጼ ዮሐንስ ስለ ኢትዮጵያ ሲገልጹ የተናገሩት ነገር ነበር። ጠላት ኢትዮጵያን በወረረበት ጊዜ ኢትዮጵያ የተባለችው ሀገር አንደኛ እናትህ፣ ሁለተኛ ሚስትህ፣ ሶስተኛ ልጅህ፣ አራተኛ መቃብርህ፣ አምስተኛም ዘውድ ናት። እንግዲህ እናት ፍቅር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር ታቃፊነትና የዘውድ ክብር ምን ያህል እንደሆነ አውቀህ ተከተለኝ ከሚለው በተጨማሪ ኢትዮጵያዊነት አብሮ መብላት፣ መተሳሰብ፣ አንድነት፣ ፍቅር፣ ልጅህን ለልጄ ተብሎ የሚሄድበት፣ ክርስቲያኑ የሙስሊሙን፣ ሙስሊሙ የክርስቲያኑን የማምለኪያ ቦታዎች በጋራ የሚሰራበት፣ አንዱ ለአንዱ አልፎ የሚወድቅበትና በእምነት፣ በባህላዊ፣ በሃይማኖታዊ፣ በማህበራዊ፣ በፖለቲካዊ ጉዳዮች ውስጥ ምንም እንኳን አልፎ አልፎ የታሪክ መገፋፋት ቢኖርም ከምንም ነገር በላይ በአንድነት የኖረ ህዝብ የሚታየኝ ሲሆን በአንድ በኩል መሪዎች፣ በሌላ በኩል ደግሞ ህዝቡ እርስ በርስ እየተሳሰረ በዘመን አይን ስንመለከተው የመጣ ስለሆነ ለእኔ ኢትዮጵያዊነት ከነፍስና ስጋዬ ጋር የተሸመነ ማንነቴ፣ ሌላ ትርፍ ማንነት የሌለኝ የበቀልኩበት አፈር እና አጠቃላይ የማየው የምመኘውና የምደሰትበት ህይወት፣ የጠራው ሰማይ፣ በሩቅ ሲያዩት ልብ የሚማርከው የተዋበ አድማስ፣ ያማረው ተፈጥሮ፣ በሚያስገርም አኳኋን እንደ ሰንሰለት የተያዙት ጋራዎች፣ የሚያብረቀርቀው አሸዋ፣ የሚያንጸባርቅ ባህር፣ ጠረኑና ከምንም ነገር በላይ ደግሞ ህዝቡ። ህዝብ ስንል ብዙ ነገሮች በውስጡ አሉት እና እነዚህ ዜማዎቹ በተለያየ ጊዜ ያስቀመጥናቸው የድንጋይ ላይ ጽሁፎች ጀምሮ የተለያዩ የምናያቸው ነገሮች፣ ከዛም ወደፊት ቤት ደግሞ ቅድመ ታሪክ ከአፋር እነ ሉሲን ተነስተን ድህረ ታሪክ ስንመለከት ደግሞ የዛሬ 6000 ዓመት ጤፍ፣ ዳጉሳ፣ ኑግና እንሰት በአራቱም ማዕዘናት የተከለ በጣም የተከበረ ህዝብ ያለበት ስለሆነ ኢትዮጵያዊነት ለእኔ ከነዚህ ህብሮች የተሸመነ፣ በእነዚህ እርስ በርሱ የተሰናኘና የተሸመነ አንድነት ያለው አበባ መልክ ያለው ህዝብ፣ በእያንዳንዱ ማህበረሰብ ውስጥ ብንሄድ ጠቆር ካለ ቀለም ቀላ እስካለ ቀለም ድረስ ያለ ነገር ግን የውህደት ውጤት የሆነ ስለሆነ ኢትዮጵያዊነት ለእኔ ለየት ያለ ትርጉም ያለው ነገር።
እንግዲህ ኢትዮጵያዊነትን ጥሩ አድርገው ገልጸውታል መምህር ታዬ ቦጋለ። ሀገራችን ኢትዮጵያን ለማስቀጠል፣ ክብሯን ለማስጠበቅና ሉዓላዊት ኢትዮጵያን ለትውልድ ለማስረከብ ጀግኖች አባቶቻችን ያለፉባቸውን መንገዶች እንዴት ነው የሚያስታውሷቸው? እንዴት ይገልጿቸዋል?
እንግዲህ ኢትዮጵያ ኢትዮጵያ እንድትሆን በጣም በርካታ መስዋዕትነቶች ተከፍለዋል። ምንም እንኳን ታሪክ ከቅርቡ ወደ ሩቁ የሚሄዱ ነገር እንዳለ ሆኖ ለምሳሌ የግብፅ ሰራዊት ኢትዮጵያን ለመውረር በመጣበት ጊዜ አፋሮች አውሳ በሚባለው በረሃ ላይ በቬርነር ሙንዚንገር፣ ስዊዝ ጀርመናዊ ነው። በስዊዝ እና በጀርመን ውህደት የተፈጠረ ሰው ነው። እነሱን ቀጥረው የተለያዩ ሰዎችን ይዘው በመጡበት ጊዜ 500 አንድም ለወሬ ነጋሪ ሳይቀር እንደደመሰሱ እናያለን። ለህይወታቸው ሳይሳሱ እጅግ ዘመናዊ መሳሪያ የያዘውን ኃይል። ከዛ ውጪ በጉንዲት ላይ፣ በጉራ ላይ፣ በዶጋሊ ላይ ሶማሊያ ኢትዮጵያን በወረችበት ወቅት የተደረጉ መስዋዕትነቶች፣ ከምንም ነገር ላይ የካቲት ላይ ደግሞ የምናስታውሰው ብሔረሰብ፣ ሃይማኖት፣ ጾታና የመሳሰሉት ነገሮች ሳይኖሩ የተከፈለ መስዋዕትነት አለ። ቅድም መነሻ ላይ እንዳልኩት ይሄ የኢትዮጵያን የመመስረት መንግስት የመመስረት ሂደት በመላው ዓለም ላይ ስንመለከት ከፍተኛ የሆነ መገፋፋት ያለበት ነው። ለምሳሌ አሜሪካ አንድ እንድትሆን ከ1861 እስከ 65 33ቱን ግዛቶች አሁን ወደ 50 ደርሰዋል ለማዋሃድ በተደረገው ነገር 620 ሺህ ሰው እንደተላለቀ ታሪክ ያሳያል። ከሰሜኑ 360 ሺህ፣ ከደቡቡ የሰሜን አሜሪካ ክፍል ደግሞ 260 ሺህ፣ በድምሩ 620 ሺህ ሰው መስዋዕት ሆኗል በእርስ በርስ ጦርነት። እኛ ጋር ያለው ነገር ግን በአብዛኛው የሚታየው ከመገፋፋት ይልቅ መተሳሰብ ያለበት፣ በዘመን እይታ ስንመለከት ችግር የለም ማለት አይደለም። እና የሚገርመው እነዚህ አባቶቻችን እንዴት አድርገው ነው እችን ሀገር ያቆዩት ብለን ስናስብ በአንድ በኩል ጸሎት አለ፣ በሌላ በኩል ደግሞ በየዘመን ውስጥ ያለ በየዘመኑ የነበረው መሳሪያ የያዘው ኃይል ሀገሩን ለመታደግ ሀገር ተነካች በተባለ ቁጥር የሚነሳበት ሁኔታ አለ። ከምንም ነገር በላይ ወደ ኋላ ተመልሰን ብንመለከት ደግሞ ነገስታቱ ጭምር ፊውዳላዊ ነገስታት ናቸው። ከዓለም ፊውዳላዊ ነገስታት ጋር ባህሪያት ይወራረሳሉ። ነገር ግን ለምሳሌ አጼ ዘርዓ ያዕቆብን ስንወስድ ከ1434 እስከ 1468 አቻዬ ብለው ያገቡት የሀዲያውን ገራድ ወይም ደግሞ የሀዲያውን መሪ ልጅ ነው። ስለዚህ አንደኛ እርስ በርስ በመሰናኘት፣ እንደገና ደቦ የሚባል ነገር አለ፣ ጂጌ አለ፣ ወንፈል አለ፣ አቆልቋይ የሚባል እንትን አለ። ሰርግ በሚኖርበት ጊዜ አንድ ላይ አንዱ የሌላውን በመተጋገዝ በተለያየ ሁኔታ ውስጥ በመተሳሰር አንድ ላይ ኢትዮጵያ የምትባለውን ሀገር በሚገርም ህብር ነው ኢትዮጵያውያን ያቆሟት። እና ኢትዮጵያ በአጠቃላይ ስንመለከት በዘመናት ውስጥ ከአፍሪካ ለየት ባለ ባህል አንደኛ የጽሁፍ ቋንቋን ብንወስድ ኢትዮጵያ ብቻ ናት ያላት። ይሄ ቀላል ነገር አይደለም። ጽሁፍ ፈጥረው ለዓለም ጽሁፍ መነሻ የሆነ፣ ለምሳሌ እንግሊዝኛውን ብናይ አሁን U የሚባለው ፊደል ሀ ነው በእኛ፣ የኛ አራተኛው ሀ Y ነው። ለ H፣ ሰ W፣ ረ L፣ ር C፣ ሮ E፣ ራ G፣ በ N፣ ተ T፣ አይኑ አ O፣ ዘ H፣ የ P፣ ደ R፣ ጠ M፣ ገጉጊ ብንል Z። ከዛ 0 ቁጥርን ብንወስድ የግዕዝ 4 ቁጥር ውስጥ፣ 1 ቁጥርን ብንወስድ የግዕዝ 10 ቁጥር ውስጥ፣ 6 ቁጥር የእንግሊዝኛው የግዕዝ 6 ቁጥር ውስጥ አለ፣ 7 ቁጥር 7 ቁጥር ውስጥ አለ እና ከመካከል ብዙ ነገር ጨምረን እኛ እንዳልወሰድን ይታያል። እና በእኔ እምነትና አረዳድ ጽሁፍ ያመጣ ከአክሱም ሐውልት በፊት ኮልኤ፣ ከስከሴ፣ መጣራ፣ አዲስ አግለማን፣ ሐውልቲ፣ ሜላዞ የሚባሉ ስልጣኔዎች፣ የዳማት ስልጣኔ፣ ወደ ደቡብ ስንሄድ የሚገርሙ የጌዲዮ፣ የሲዳማና የኦሮሞ የገዳ ስርዓቶች ወይም ዲሞክራሲያዊ ስርዓቶች የነበሩበት። ስለዚህ በአጠቃላይ ስንመለከት አንዱ ከአንዱ ጋር የሚወራረሰው ባህል ያለበት፣ በጋራ ለምሳሌ አምባሻ ሰሜን ኢትዮጵያ ላይ ቢጀመርም የመላው ኢትዮጵያ የሆነበት፣ ዶሮ እንደዚሁ በሰሜን ኢትዮጵያ አንዱ ክፍል ላይ ቢጀመርም የመላው ኢትዮጵያ የሆነበት፣ ቆጮ ኢትዮጵያን ያስተሳሰረበት፣ ከምንም በላይ ጤፍ አንድ ያደረገን እና እንዲህ ያለን የመጣ ማህበረሰብ ነው እንደ ማንኛውም ሀገርና የበለጠ አንድነቱ ይገለጻል ብዬ ወስዳለሁ።
የምንገኘው በ125ኛው ዓመት የአድዋ ድል በዓል ላይ ነው። ስለ አድዋ ድል ብዙ ተብሏል፣ ብዙ ተጽፏል። መምህር እርስዎም እንደሚያውቁት እንደው የአድዋ ድል ሚስጥሮች ምን ምን ነበሩ?
በጣም እጅግ በጣም ወሳኙ ጥያቄ ከምላቸው መካከል አንዱ ይሄ ነው። የሚገርመው ነገር ከ1884 እስከ 85 ባለው ጊዜ በርሊን ላይ አውሮፓውያን ተሰብስበው አፍሪካውያንን እንዴት እንደሚቀራመቱ ካሰመሩ በኋላ መስመር፣ ከዛ በፊት ነው አፍሪካን መውረር የጀመሩት። በመላው ዓለም ውስጥ ዘመናዊ መሳሪያ ይዘው በተለይ በአፍሪካ ውስጥ በስፋት የተሰራጩበት ጊዜ ነበር እና ወደ ኢትዮጵያ ሲመጡ ለየት የሚያደርገው የአድዋን ድል ምንድን ነው? አንደኛው የሃይማኖት ድንበር አልነበረውም። ሁሉም ሙስሊሙም ክርስቲያኑም ዋቄፈናውና የተለያዩ እምነት ተከታዮች አንድ ላይ ነው ያለ ሃይማኖት ድንበር የተነሳው። ሁለተኛው በጣም የሚገርመው በዓለም ታሪክ ውስጥ ሴቶች በሰፊ ቁጥር የተሳተፉበት የመጀመሪያው ጦርነት የአድዋ ነው ብንል ማጋነን አይደለም። ለምሳሌ እቴጌ ጣይቱ በራሳቸው 5000 ጦር ከመምራታቸው በተጨማሪ ሴቶች ቤተ መንግስት ውስጥ ተቀምጠው፣ በወቅቱ እንዳሁኑ ሎጂስቲክስ አልነበረም። ስለዚህ በሶ፣ ድርቆሽ፣ ቆሎ ለሰራዊቱ የሚሆን ስንቅና ትጥቅ ከማዘጋጀት፣ በተለይ ስንቅ ከማዘጋጀት በተጨማሪ bandage፣ ፋሻ ምናምን አልነበረም። ስለዚህ እንዶድ በእንዶድ እየታጠቡ የተለያዩ ጨርቆች ተሰብስበው ሰራዊቱ እንደዛ እንዲያደርግ የሞራል ድጋፍ ከበስተጀርባ መስጠት ብቻ ሳይሆን በቀጥታ ፊት ለፊት ገብተው የተዋጉበት ጦርነት እንደሆነ ይታያል። እጅግ የሚገርመውና ተአምር የሚያደርገው ነገር 3/4 የሚሆነው ሰራዊት መሳሪያ አልነበረውም እና ምንድነው ያለው? አህያ አለ፣ አጋሰስ አለ፣ የተለያዩ አይነት ሰዎች አሉ፣ ካህናት አሉ፣ ሼኮች አሉ እና በጋራ ሲሄዱ አየና በርክሌ የሚባለው ሰው ብዙዎቹ መሳሪያ ስላልያዙ ለጦርነት የሚሄዱ ሳይሆን ሰፈር የሚቀይሩ ይመስላል አለ እና ቀረብ ብሎ ሲጠይቃቸው ብዙዎቻችሁ መሳሪያ አልያዛችሁም፣ እና ምንድን ነው ይዛችሁ ልትዋጉ የመጣችሁ ሲሏቸው፣ አንደኛ ሰው ሲወድቅና ሲመታ መሳሪያውን አንስተን እንተኩሳለን፣ ሁለተኛ ሰው አይደለንም ወይ ነጥቀን መዋጋት እንችላለን የሚል አይነት ነገር መያዛቸውና ሁሉም ብሔረሰብ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ በዛ ዘመን ውስጥ ዘመናዊ የሆነ የ communication ወይም ደግሞ ግንኙነት የምንለው ነገር አልነበረም። መንገዶች አልነበሩም፣ የመሰረተ ልማት ሁኔታ። ስለዚህ ሲሄዱ ቆንጥሩን ማሰብ ይቻላል፣ ቁጥቋጦን ማሰብ ይቻላል፣ አቀበቱን እና ቁልቁለቱን መውጣትና መውረዱን ማሰብ ይቻላል። ዘመናዊ የሆኑ መጸዳጃ ቤቶች የሉም። 100,000 ሰራዊት አንድ ቦታ ላይ ሲሆን ሊፈጠር የሚችለው ነገር ይታያል። ወረኢሉ ላይ የተገናኘው ጥቅምት እኩሌታ ላይ ነው፣ ጥቅምት አጋማሽ ነው። ጦርነቱ ደግሞ የተካሄደው የካቲት ነው። ስለዚህ ይሄ ሁሉ ጦር መስመር ይዞ አንድ ላይ ተሰናኝቶ አፍ ከልብ ሆኖ ያለምንም ልዩነት መዝመቱ በጣም የሚገርም በጣም የሚደንቅ ነገር ነው። ከዚህ ውጪ የድሉን ሁኔታ ስንመለከት ፊታውራሪ ገበየሁ አምባላጌ ላይ መጀመሪያ በሜጀር ቶዘል የሚመራውን ጦር እንዳይሆን አድርገው ከጥቅም ውጪ ካደረጉት በኋላ ወደ መቀሌ ሲንቀሳቀሱ ደግሞ መቀሌ ላይ እቴጌ ጣይቱ ከነበራቸውና ራስ ሆነው ራሳቸው ከሚመሩት 5000 ጦር 900 መርጠው ብትሞት ልጅህን አሳድጋለሁ በተሻለ ሁኔታ ውስጥ እና ለሀገር መስዋዕት ደግሞ ክብር ነው በሚል 900 መረጡ። መቀሌ አካባቢ ምሽግ መሽጎ ጣሊያን አይወጣም። የውጊያ ስልታቸው እንደሱ ነው፣ ማዳከም ነው። ምክንያቱም ስንቅ ያልቃል፣ ትጥቅ ያልቃል፣ ሰራዊቱ ይቸገራል። ያንን ስለሚያውቁ ምሽግ ይዘው አልወጣም ነው ያሉት። ይሄን ሲያደርጉ የውሃ መገኛ ነበረችና ያቺን የውሃ መገኛ ቦታ ከበው ያዟት። ከዛ በኋላ ጣሊያን እድል አላገኘም። ከ2 ሳምንት ውጊያ ማን ነው መጠባበቅ በኋላ ውሃ ውሃ ብሎ ነው የወጣው። ከዛ በኋላ ወደ አድዋ ስንሄድ 20,000 ጦር አካባቢ ህይወቱን አጥቷል። አንድ አምስተኛ የሚባለው ሰራዊት ማለት ነው። ከኢትዮጵያ አንድም አልተማረከም። የኢትዮጵያን ታሪክ ወደ ኋላ ተመልሰን በኮንጎም በኮሪያም በተለያየ ቦታ ብንመለከት አንድም አልተማረከም። ከጣሊያን ግን 7000 ጦር ተማርኮ ጣሊያን ሰፈር የሚባለው አሁን እዚህ አዲስ አበባ የመጣበት ሁኔታ እናያለን። ስለዚህ ድሉ ውጤቶቹ ጋር ሳንገባ ድሉና አጠቃላይ ሂደቱ ሲታይ በጣም የሚገርም ነበር። በአራት ባታሊዮን የተዘጋጀ እጅግ በጣም ዘመናዊ ጦር፣ ከምንም ነገር በላይ የሚመራው ራሱ ጀነራል ባራቶሪ የጣሊያን መከላከያ ኃይል ኢታማዦር ሹም ዋና አዛዡ ነው። ዋናው ነው የመጣው። ለጦርነቱ የሰጡት ግምት ምን ያህል ከባድ እንደሆነ ይታያል እና እሱ ጭምር ነው ያዋጋው። ስለዚህ እዚህ ላይ በርካታ ሰው ከነሱ በኩልም ተጎድቶ ድል ማድረጋችን በእውነትም በአፍሪካ ውስጥ ብቻ ሳይሆን በዓለም የነጻነት ትግል ውስጥ የመጀመሪያው ተብሎ የሚወሰድ መሆኑ የአድዋን ድል እጅግ በጣም ተአምራዊ ያደርገዋል።
አሁን ከገለጹልኝ ባሻገር እንደው የትጥቆች ሁኔታን በንጽጽር ማንሳት እንችላለን?
አዎ ይቻላል። እንግዲህ እነሱ ጋር እንደምንመለከተው በጣም ዘመናዊ የሆኑ መሳሪያዎች ናቸው ያሉት። ከታንክ ጀምሮ እጅግ በጣም በርካታ የሆኑ ከባድ መሳሪያዎች አሉ፣ መድፎች አሉ፣ ሞርታሮች አሉ። የተለያዩ አይነት ዘመናዊ መሳሪያዎች ናቸው ያሉት። በወቅቱ ያው አውሮፕላን ስላልነበር አውሮፕላን ገና አልተፈለሰፈም እና እሱን ከሱ በመለስ ያሉትን ዘመናዊ መሳሪያ ዓለም ያፈራቸውን በሙሉ ከተለያዩ ሀገሮችም ከአውሮፓ ሀገሮችም በመውሰድ የጣሊያን ጦር በጣም የተዘጋጀ ነው። በእኛ በኩል ያለው መሳሪያ በአብዛኛው ውጅግራ፣ አልቤን፣ አልባንያ ተሰራ የነበረው ቤልጂየም ማነው ቤልጂክ 5 እና 6 የሚጎርስና ቆመህ ጠብቀኝ የሚባለው አይነት እንደዚህ አድርጎ ወደዚህ ሄዶ ተመልሶ እንደገና ወደ ታች ተኝቶ ነው አንድ የሚተኮሰው። የእነሱ ግን በጣም አውቶማቲክ መሳሪያ ነው። እኛ ጋር የነበሩት አውቶማቲክ መሳሪያዎች በቁጥር በጣም አነስተኛ ነበሩና በአጠቃላይ ሲወዳደርም በፍጹም የማይገናኝ ነው። ጦርነቱ ተጀምሮ እስኪያልቅ ጣሊያኖች የተኮሱት የእኛ ሰራዊት ከተኮሰው ጋር ሲተያይ ወደ 50 እጥፍ የሚሆን እንትን ዘንቧል እና ያለ ኢላማ የሌለው ተኩስ ነው። የእኛ ሰራዊት ግን የሚገርመው ነገር አንድ ሰው ከገባ የማይተኩሱበት ሁኔታ እንደነበር ነው የሚያወራው። ሶስት እስከሚገባ ድረስ አነጣጥረው አንዷ ጥይት መባከን የለባትም እና ሶስት ጣሊያን ማግኘት አለብኝ ብሎ እስከ ማነጣጠር ቦታ ይዘው የሚሄዱበት፣ ሳንጃ ለሳንጃ ደግሞ ፈጥነው ገብተው የሚሞሻለቁበት፣ ፈረሰኛውም በከፍተኛ ፍጥነት ሄዶ እንትን የሚልበት ነውና የመሳሪያ ሂደቱ በፍጹም አይገናኝም። አንደኛ የሰለጠነ ሰራዊት ነው ያኛው፣ ስለ ውጊያ ያውቃል፣ እንዴት አድርጎ መደራጀት እንዳለበት ያውቃል። አራት የተለያዩ ባታሊዮኖች ናቸው በተለያየ አቅጣጫ የመጡት። የኛዎቹ ደግሞ በራሳቸው ራስ ደጃዝማች፣ ፊታውራሪ፣ ቀኛዝማች፣ በላምበራስ፣ ባሻ፣ ፈረሰኛ እነዚህ አሁን እንግዲህ በእኛ ጀነራል፣ ሌተና ጀነራል፣ ሜጀር ጀነራል እንደምንለው ባሉ ማዕረጎች ውስጥ ሆነው እንደውም ተናበው አሁን አንድ ላይ ያለ ሰራዊት አይደለም ያኛው፣ አንድ ላይ ሆኖ የሰለጠነ አንድ ላይ የሆነ ነው። ከመሳሪያው አልፈን ስንመለከት አደረጃጀቱ፣ የኛ ግን ተጠራርቶ የመጣ ነው። ከቦረና ከሲዳማ ይመጣል፣ ከወላይታ ይመጣል፣ ከካፋ ይመጣል፣ ከሊቃ ቄለም ይመጣል፣ ከሊቃ ነቀምት ይመጣል፣ ከትግራይ አለ፣ ከአማራ አለ፣ ከተለያዩ ክፍሎች። ስለዚህ እነዚህን አንድ ላይ አድርጎ አቀናጅቶ መዋጋቱም ስናየው ከመሳሪያ ባለፈ የሚገርም አደረጃጀት፣ እነሱ የትጥቅ እና ስንቅ አቅርቦታቸው በጣም የተለየ ነው እና በተለይ የኛ ሰራዊት ከፍተኛ የሆነ የጥይት ችግር ነበረበት። ከመሳሪያውም ባለፈ የጥይት ችግር ነበረበት። እነሱ ጋር ግን ያለማቋረጥ ነው የሚተኮሰው ወደ ሁሉም አቅጣጫና በዛ ውስጥ መምጣቱን ስንመለከት ብዛቱ ብቻ ሳይሆን አጠቃላይ አደረጃጀቱና ሁኔታው ምን አይነት ተጋድሎ እንደነበረ ያሳያል። የኢትዮጵያን አናብስት፣ የኢትዮጵያን ነብሮች በዛ ውስጥ ማየት የምንችልበት እድል አለ።
ስለ ኢትዮጵያውያን ወኔ፣ ስለ አባት አርበኞቻችን ኋላ ቀር ትጥቅና ስለ ወራሪው የኢጣሊያ ጦር በወቅቱ ዘመናዊ ተብሎ ይጠራ ስለነበረው መሳሪያቸው እንግዲህ አወጋን። መምህር፣ ስለ ውጤቱ ይንገሩኝ። የአድዋ ድል ሉዓላዊነታችንን ከማረጋገጥ ባለፈ ከዛም ላቅ ያሉ ውጤቶች ይኖሩት ይሆን ወይ? የአድዋ ድል ምን አስገኘልን?
እንግዲህ የአድዋ ድል ውጤት በጣም የሚገርም ነበረ። አንደኛው በ1896 እንደ ግሪጎሪያኑ ዘመን ቀመር በእኛ 1888 አካባቢ ድል ካደረግን በኋላ በ4 ዓመቱ የፓን አፍሪካኒዝም እንቅስቃሴ ተጀመረ። የፓን አፍሪካኒዝም አባት የምንለው አጠቃላይ የአፍሪካውያን ንቅናቄ በምዕራቡ ዓለም ውስጥ በዶክተር ዊሊያም ኢ ቡርጋርድ ዱቦይ፣ በነ ማርከስ ጋርቪ እና ሲልቨስተር ዊሊያምስ ተጀመረ። ይሄ ኮንፈረንስ እያደገ መጥቶ አድዋን ተከትሎ 1945 ላይ የአፍሪካ የወደፊት መሪዎች ናምዲ አዚኪዌ ከናይጄሪያ፣ ጆሞ ኬንያታ ከኬንያ፣ ጁልየስ ኔሬሬ ከታንዛኒያ፣ ክዋሜ ንክሩማ ከጋና እነዚህ የተሳተፉበትና የአፍሪካ አንድነት ድርጅት ወይም የአፍሪካ ህብረት ጽህፈት ቤት አዲስ አበባ እንዲሆንና ዛሬ ለምናየው አዲስ አበባ ከዓለም ዲፕሎማቲክ መናኸሪያዎች ከኒውዮርክና ጄኔቫ ቀጥላ ሶስተኛዋ፣ ቬና ሲደመር አራቱ ናቸው ትልቅ መናኸሪያ እንዲሆኑ አንዱ ይሄ ትልቅ ነገር ነው። ሁለተኛው ድል እንደተደረገ 1896 ላይ በአውሮፓውያን አቆጣጠር ብያለሁ። በዛው ዓመት ጣሊያን ኤምባሲዋን አዲስ አበባ ውስጥ ከፈተች። የጣሊያን ኤምባሲ ተከፈተ በዛው ዓመት ውስጥ። በዛው ዓመት 1896 ላይ የውጫሌ ውል፣ ለግጭቱ መነሻ የሆነው አንዱ ውል እንዲሰረዝ ተደረገ። ጣሊያን የኢትዮጵያን ሉዓላዊነት ተቀበለች፣ ኤምባሲ ከፈተች ማለት ተቀበለች ማለት። በሚቀጥለው ዓመት ልክ በዓመቱ ፈረንሳይና ብሪታንያ ቆንስላቸውን እዚሁ በ1897 ከፈቱ። አሜሪካ እሱን ተከትላ በ1903 ዓመተ ምህረት ላይ ኤምባሲዋን ከፈተች። በ1905 ጀርመን፣ እንዲህ ያለ የተለያዩ ኤምባሲዎች መጡ። ዛሬ የጥቁሮች መዲና መሆኗ በራሱ፣ የአፍሪካውያን መዲና መሆኗ አንድ ትልቅ የአድዋ ድል ውጤት ነው። ከዚህ አልፈን ስንመለከት ጣሊያን ውስጥ ሰላማዊ ሰልፍ ተደረገ እና የአጼ ምኒልክና የእቴጌ ጣይቱን የአርበኞችን ፎቶግራፍ በመያዝ ብራቮ ምኒልክ፣ ብራቮ ጣይቱ ይሄን ሲሉ ቀጥታ ነገስታቱን ብቻ አይደለም፣ መላ ያሸነፉ ጀግኖች በዛ ውስጥ አሉ እና Via dell'Africa፣ አፍሪካን ለቃችሁ ውጡ የሚል እንቅስቃሴ ተደረገ። 50 ገጾች የምዕራባውያን ጋዜጦች፣ 50 የተለያዩ ጋዜጦች ድሉን በፊት ለፊት ገጾቻቸው ይዘውት ወጡ። ጋዜጦችና መጽሔቶች በዓለም ላይ የተለየ እንቅስቃሴ አመጣ። ወደ ደቡብ አፍሪካ ሀገሮች ስንሄድ ኢትዮጵያኒዝም የሚል እንቅስቃሴ ጀመሩ። ራሱ ስሙ ኢትዮጵያኒዝም ነው። ለነጻነት የሚደረገው ትግል ሃይማኖታዊ ሽፋን ያለው፣ በውስጥ ግን ለነጻነት የሚደረገው ትግል ኢትዮጵያኒዝም የሚል ነገር ወሰደ። የኢትዮጵያ ሰንደቅ ዓላማ ክርክሩ እንዳለ ሆኖ አረንጓዴ፣ ቢጫ፣ ቀዩ ቀለማት ግን 12 የሚሆኑ የአፍሪካ ሀገሮች ያዙት። የካሪቢያን ሀገሮች ደግሞ እነ ጃማይካና የመሳሰሉት ያዙት። ፓን አፍሪካን ቀለማት የሚል ነገር እዛ ላይ መጣበት። መደቡ ላይ የተለያዩ ነገሮች ልንስማማ ላንስማማ እንችላለን። ነገር ግን ቀለማቱ ራሱን የቻሉ ሚስጥር አላቸው፣ ዓለም አቀፋዊ የሆነ። ለምሳሌ ቀይን ስንመለከት የሰው ልጅ ደም አንድ አይነት ነው፣ ከመስዋዕትነትና ከጀግንነት ውጪ የሰው ልጅ ደም አንድ አይነት ነው የሚል ትርጉም አለው። ቢጫው ለዘመናት ስንመለከት ተስፋ፣ ፍትህና እኩልነት ሶስቱን ነገሮች የያዘ ትርጉም ነው። የብርሃንን መወለድም ያሳያል። አረንጓዴው ደግሞ ልምላሜ ከሌለ ህይወት የለም፣ ስራ፣ እድገትና ልምላሜ የሚል ነው ትርጉም የያዘ። ስለዚህ እንዲህ አይነት ትርጉም ያላቸውን ነገሮች መያዝ ጀመሩና ኢትዮጵያ ሉዓላዊት ሀገር ሆና 20ኛውን ክፍለ ዘመን የተሻገረችው ኢትዮጵያ ብቻ ናት ከአፍሪካ ሀገሮች ውስጥ። ላይቤሪያ በነጻነት ወይም በትግል የመጣ አይደለም። እንደሚታወቀው ለባርነት የሄዱ ሰዎችን ሰብስበው የአሜሪካን ባንዲራ ቆመላቸው። ስሙም ላይቤሪያ ወይም liberation ከሚለው ጋር ተያይዞ ነጻነት የተሰጣቸው ናቸው እንጂ የወሰዱ አይደሉም። ከዚህ ውጪ ኢትዮጵያ በ1923 ዓመተ ምህረት ብቸኛዋ ከአፍሪካ የ League of Nations ወይም የመንግስታቱ ህብረት የሚባለው የተባበሩት መንግስታት ድርጅት ከመቋቋሙ በፊት የነበረው የመጀመሪያው ዓለም አቀፍ ድርጅት ውስጥ አባል ሆና ገባች። 1945 ላይ የተባበሩት መንግስታት ድርጅት ሲመሰረት አሻራቸውን ካሳረፉ 50 ታላላቅ ሀገሮች መካከል ኢትዮጵያ አንዷ ሆና መጣች።
እንግዲህ 1963 ቅድም ብያለሁ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት እንዲመሰረትም ምክንያት ሆነ። ከዚህ ውጪ ኢትዮጵያውያን ቋንቋችንን እንዳለያዝን አሁን የአፍሪካ ሀገሮች ሲሰበሰቡ ፍራንኮፎን የፈረንሳይኛ ቋንቋ ተናጋሪዎች፣ አንግሎፎን የእንግሊዝኛ ቋንቋ ተናጋሪዎች የሚል ሆኖ በአብዛኛው ስማቸው ቅይጥ ነው። የውጮችን ባህል ይዘዋል። ባህላቸው ተበርዟል። ብዙ ጊዜ ብንመለከት አሁን የሩዋንዳ እልቂት በ100 ቀን ውስጥ 800,000 ያለቁት በቅኝ ግዛት ውጤት ነው። ምክንያቱም መታወቂያ ሰጧቸው ለብቻ ለይተው ማለት ነው በብሔረሰብ። የዛ ውጤት ገንፍሎ እንዳየነው ወደ አንዳንድ ጽሁፎች ወደ 1 ሚሊዮን ያደርጉታል፣ አንዳንዶቹ ደግሞ 800,000 ያደርጉታል። እንግዲህ የቦሌ ክፍለ ከተማን ህዝብ፣ የየካ ክፍለ ከተማ፣ የአራዳ ክፍለ ከተማን ህዝብ በፊት በነበረው ቆጠራ የሚያክል ወገን ነው ያለቀውና ይሄ የቅኝ ግዛት ውጤት ነው። ደቡብ አፍሪካ ውስጥ በየቀኑ 50 ሰው ይሞታል። ይሄ የቅኝ ግዛት ውጤት ነው። 9/10ኛው መሬት በነጮች እጅ ነው። 1/10ኛው መሬት በጥቁሮች እጅ ነው። 86 እጅ ኢኮኖሚው በነጮች እጅ ነው። 14 እጅ ነው። በቅርብ ጊዜ ጥናት ሰርቼበታለሁ። እጅ ብቻ ነው በጥቁሮች እጅ ያለው። ይህን ስንመለከት ኬንያ ብንሄድ ከ10 ሱቆች ውስጥ 8ቱ የውጭዎች ናቸው እና ሙሉ በሙሉ አእምሯቸውን ጭምር ተቆጣጥረዋቸዋል። ኢትዮጵያውያን ግን አንደኛ ባህላችን እንዳለ ተጠብቆ፣ ቋንቋችን እንዳለ ሆኖ፣ በሶስተኛ ደረጃ የሰፉ ግጭቶችም በማህበረሰብ መካከል፣ በፖለቲካ ልሂቃን መካከል የተለያየ ችግር ሊፈጠር ይችላል። ማህበረሰቡ ግን ልጅህን ለልጄ ተባብሎ እርስ በርሱ ሳይናናቅና ተከባብሮ እንዲሄድ ያደረገው ትልቁ ነገር የአድዋ ድል ውጤት ነው እና እነዚህ በጋራ የተገኙ ነገሮች፣ ምክንያቱም ድሉ ላይ እያንዳንዱ ሰው አለ። እያንዳንዱ ወገን ብንፈልግ እናገኘ። ከጋምቤላ ከቤንሻንጉል መጥተው የጠፉ ሰዎች ነበሩ። ረጅም ሰዓት ሄደው የተገኙ ሁሉ የተለያየ ነገር እንትን እያሉ እና እዛ ድል ላይ እንትን ብለው መንገድ ጠፍቷቸው የሄዱ ሰዎች ሁሉ እንዳሉ የተለያዩ ጽሁፎች ያመለክታሉ። ይሄ ሲታይ እያንዳንዱ እዛ ውስጥ አሻራው አለ። ስለዚህ የጋራ ድሌ ነው ብሎ ማክበሩና በዓለም ደረጃ ቀና ብሎ መሄድ መቻሉ አሁን ብዙ እንትኖች ጎዳናዎች እየተሰየሙ ነው። በዓለም አቀፍ ደረጃም የአድዋ ድል የዓለም ጥቁር ሕዝቦች የዓለም የጭቁን ሕዝቦች ድል ሆኖ እንዲከበር እንቅስቃሴዎች እንደተጀመሩ ሰምቻለሁ። ስለዚህ እነዚህ ሲደመሩ ድሉ በቀላሉ የምንገምተው ድል አይደለም። በማህበራዊ ዘርፍ፣ በምጣኔ ሀብት፣ በፖለቲካና በተለያዩ ዘርፎች ውስጥ እምነትም ጭምር ሰዎች የሚያምኑትን እስልምና ለረጅም ጊዜ ኢትዮጵያ ውስጥ የነበረውና ክርስትና ጎን ለጎን መሳ ለመሳ የነበሩት እምነቶች እንደተጠበቁ እንዲቀጥሉና በጫና እምነቶች እንዳንቀበል ያደረገም ጭምር ነው። ስለዚህ አድዋ እንደዚህ ውጤቱ በቀላሉ የሚታይ አይደለም።
ክቡራን ተመልካቾቻችን ከመምህር ታዬ ቦጋለ ጋር ያደረግነውን ቆይታ በዚሁ አላጠናቀቅንም። የመጨረሻውን ክፍልና ክፍል ሁለቱን ሳምንት እንመለስበታለን። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሰላም ለሁላችን ይሁን።